ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛ ላይ ነው የምትገኙት። ማዕከላዊ ኢትዮጵያ ሀላባ ቆሊቶ ነው የምንገኘው። በዚህ ከተማ እንግዲህ የሴቶችን አንድነት፣ ጥንካሬና መተሳሰር የሚያሳይ አንድ የሂፍዝ ማዕከል አለ። እሱን እጎበኛለሁኝ። እነማን ሰሩት፣ እንዴት ተሰራ፣ በምን መነሻ ተገነባ የሚለውን እንጎበኛለን፣ ወደ እናንተ እናደርሳለን። ከእህቴ ጋር እጎበኛለሁ መድረሳውን። ከዛ ደግሞ ከሌሎች ደግሞ እህቶች ጋር ደግሞ ቆይታ እናደርጋለን። ቆንጆ ቆይታ ይኖረናል። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ማን ልበል? እንተዋወቅ።
አሊያ ጅባሙ እባላለሁ።
እንዴት ነሽ? ሁሉ ሰላም?
አልሐምዱሊላህ።
እንግዲህ እዚህ ሀላባ ተገኝተን ይህን የሂፍዝ ማዕከል ሳንጎበኝ መሄድ ተገቢ አይደለም ብለን ስላሰብን ማዕከሉን ልንጎበኝ መተናል። ምን አለው? መሰረታዊ ልማቱ ምን ይመስላል? እንዴት ነው የተገነባው? በምን ምቾት ነው ተማሪዎች እየተማሩ ያሉት የሚለውን ዞር ዞር እያልን እናያለን።
ኢንሻአላህ።
ስለዚህ ከምንድን ነው የምንጀምረው ጉብኝቱን?
እሺ፣ ጉብኝቱ የምንጀምረው ያው ከሂፍዝ ማዕከሉ ከእንትኖች እንጀምራለን፣ ከክፍሎችም።
ስለዚህ እንንቀሳቀስ፣ እንግባ።
ኢንሻአላህ።
ጥሩ። እሺ፣ ዞር ዞር እያልን አንዳንድ ወሬዎች እየተጨዋወትን እንጎበኛለን። በጣም ጠንካራና ጎበዝ በሆኑ እህቶች እንደተገነባ ሰምቻለሁ። ይሄ መድረሳ ምን ያህል ናቸው? አንቺንም ጨምሮ ነው ያላችሁት። ስንት ናችሁ?
አዎ፣ አራት ነበርን። አንዷ አሁን ሀጅ ሄዳለች። ያው ሶስታችን እዚህ ነን እና ሌሎችም አሉ። ያኔ እናቶች በቦርድ በምናምን እንትን ያሉ። አልሐምዱሊላህ ረቢል ዓለሚን። ያው ይሄ የህፃናት የነዘር ክፍል ነው። የህፃናት የነዘር አንድ ቁጥር ነው። እዚህ ጋር ህፃናት አዎ ምንጣፍ ነው።
ይሄ ይረገጣል ምንጣፉ?
እንትን አለ፣ በወንበር ነው የሚማሩት። አሁን ወንበር ውጭ ስለወጣ እንጂ ሙሉ በወንበር ነው የሚማሩት። አልሐምዱሊላህ እዚህ ቁርአን በተጅዊድ እዚህ እንትኑና ከዛ ደግሞ ወደ ሂፍዝ ክፍል አለ፣ ወደ ሌላ ክፍል ይተላለፋሉ።
መጀመሪያ የሚገቡት እዚህ ክፍል?
መጀመር አዎ ስንጀምር በቃይደት ኑራያ ነው የጀመርነው። ቃይዳን ሲጨርሱ ደግሞ ወደ ነዘር አንድ ቁጥር ይገባሉ። ነዘርን ደግሞ በተጅዊድ በደንብ እንትን ካሉ በኋላ ካከተሙ ወደ ሂፍዝ ክፍል እናስገባቸዋለን።
መጀመሪያ እዚህ ክፍል ከአረብኛ ፊደላት ጋር ይተዋወቃሉ።
ጋር ይተዋወቁና በደንብ እንትንና ከዛ ደግሞ ወደ ቁርአን በተጅዊድ በነዘር ይጀምራሉ። በደንብ እሱን በደንብ አድርጎ እንትን ካሉ በኋላ ሲያከትሙ ወደ ሂፍዝ ክፍል እናስተላልፋቸዋለን። አልሐምዱሊላህ።
ጥሩ። እነሱ ክፍሎችንም እንሄዳለን ዞር ዞር እያለ።
አሁን አልሐምዱሊላህ ከዚህ እንትን ያከትሙና በተጅዊድ ነዘርን ያከትሙና ወደዚህ ክፍል ደግሞ ይሄ ነዘር እንትን ቁጥር 2 ነው ማለት ያኛው የህፃናቶች ነው። ይሄ ደግሞ ከትንሽ እንትን ያሉ የነዘር ክፍል ነው። ይሄ የነዘር ቁጥር 2 ነው። ያ ቁጥር 1 ነው። ለምን ተማሪ ብዙ ነው።
ይህ ክፍል እንደነገርሽኝ ከቃይደቱ ኑራንያ ከጨረሱ በኋላ
አይደለም፣ ቃይደቱ ኑራንያ ጨርሰው እዛው ነዘር ይጀምራሉ። ነዘር ጀምረው እዛ ነዘር ቁጥር 1 ነው።
ነዘር እዛው ይጀምራሉ።
ይሄ ነዘር ቁጥር 2 ነው። በተጅዊድ እዚህ ደግሞ ሲያከትሙ ወደ ሌላ ክፍል ለሂፍዝ እናስተላልፋቸው ነው። የሁለቱ ክፍል ላይ ነዘር ሁለቱም ክፍል ሞልተው የሚቀሩት።
ምን ያህል ልጆች ይይዛል ይህ ክፍል?
ማሻአላ ወደ 50 ልጆችን ይይዛል ክፍሉ። በደንብ እንትን አለ። ለምን ጠቧል። አሁን ጠቦን ለማስፋት እንትን እያልን ስለሆነ ኢንሻአላህ አሁን ሁለት ክፍል ላይ ነው።
ምን ያህል ኡስታዞች ነው የሚቀሩት?
እዚህ ላይ በሁለት ሁለት ኡስታዞች፣ እዛኛውም ላይ ሁለት ኡስታዞች ያስቀራሉ።
ጥሩ፣ እንቀጥል ጉብኝታችን። ምን ያህል ካሬ ነው ግቢው? እንደማየው በጣም ሰፊ ነው። ከዛ ትንሽ ቦታ ላይ ነው የተገነባው። በጣም ደግሞ ብዙ ቀሪ ቦታ አለ። ምን ታስቧል በቀጣይ? ምን ላይ ነው የተገነባው? ስንት ነው የሚለው ነገር?
ካሬው 6000 ካሬ ሜትር ነው። ግን እዚህ ጋር አሁን እንትን ያልነው ለልጆች ህፃናቶች ስለሚማሩ ስለሚቀሩ እነሱ በወጡ ሰዓት በእረፍት እንዲዝናኑ ነፋሻ አድርገን ያው ሀዲቃ ምናምን ሰርተንላቸዋል። አዎ ኢንሻአላህ ለወደፊት ደግሞ በዛ በኩል ቃይዳን እንትን የሚልና ትልቅ አዳራሽ ለመስራት ሀሳብ አለን ኢንሻአላህ አላህ ካለ። እና ይሄ ነው። ይሄኛው ያው ለልጆች እንዳይጠባቸው ህፃናቶች ናቸው እንዳይሻቸው፣ ህፃንም አለ፣ መካከለኛ ልጃገረዶችም አሉ፣ እናቶችም አሉ። ሁሉም እንትን ስለሚሉ።
ከመማሪያ ክፍሎች በተጨማሪ ምን ይዟል ግቢው?
ግቢው አሁን ከጓሮ በኩል አለ። አሁን እዚህ የሂፍዝ ነው። ሂፍዝ የሚያፍዙ ክፍል ሁለት አለ። አዳሪ ተማሪዎች አሉ ሂፍዝ የሚያፍዙ እና ጓሮ ላይ ደግሞ ሲንጀር እንዲማሩ ሲንጀር እንትን እያደረግንላቸው ተምሮ እንዲጠቀሙ ገቢው ለዋህደት ኒሳ እንዲሆን ልጆቹ ደግሞ ተምሮ ሙያ ይዞ እንዲወጡ ቁርአን ብቻ ሳይሆን በስፌትም እንደገና ደግሞ ጸጉር ቤትም አዘጋጅተናል።
እሱንም ተምረው ጸጉር ቤት ጸጉራቸውን እዚህ እየቀሩ ሌላ ቦታ ከሚሄዱ እዚሁ እንዲሰሩ በሴቶች እዚሁ እንትን እንዲሉ ማለት ነው። እሱንም አዘጋጅተናል። የስንጀር ቤትም አዘጋጅተን አስተማሪ አዘጋጅተናል። ኢንሻአላህ።
ምናልባት አቅም ለሌላቸው ወላጆች ለሞቱባቸው ወላጆቻቸው ለሞቱባቸው ህጻናት በሀያትም ደግሞ እያሉ የተቸገሩ አቅም የሌላቸው ህጻናት ለነሱ የተመቻቸ እድል አለ።
በጣም ለነሱ አሁንም በቁርአንም ላይ ራሱ ለህፃናት እንዲህ ለወላጅ አልባ ለሆኑትም አናስከፍልም። እንዲህም ደግሞ ለመክፈል ማይችሉትም አሉ። ብዛት ወደ ስንት መቶ ተማሪዎች እንደሆን አሉ። እነዛ ሁሉ አይከፍሉም። ሳይከፍሉ እንትን የሚሉት በአረፋ ሰዓትም ባገኘነው ነገር አስቀድመን ለነሱ ነው እንትን የምንለው። በረመዳንም ደግሞ እንደዚህ ወደ 200 ምስኪን እናስፈጥራለን። ረመዳንም ሙሉ ያን 30 ረመዳን ማለት ነው። እና እንደዚህ እንትን ላሉት ደግሞ በጣም ያገኘነው ነገር እርዳታ እናደርግላቸዋለን። ደግሞ በቅርአቱ አናስከፍላቸውም። በዚህ በመማሩም በስንጀሩም አናስከፍላቸው። ግን ተምሮ ሙያ ይዞ ነገ ሰርቶ እንዲጠቀሙ እናደርጋለን ኢንሻአላህ። ይሄ ነው።
ጥሩ ነው፣ ደስ ይላል። እዚህ ክፍል ላይ እንግዲህ የሂፍዝ ተማሪዎች ሙራጃ እያደረጉ
የአዳሪ ተማሪዎች እዚህ ክፍል ነው።
አዳሪ ክፍል ነው። ምን ያህል ተማሪዎች አሉ?
አዳሪዎች ወደ 15 አሉ። ማሻአላህ እንትን ይላሉ፣ ሙራጃ ያደርጋሉ። እስካሁን 6 አክትሟል ከከፈት እንግዲህ ማለት ነው። አሁን ለማክተም የደረሱ አሉ። ሂፍዝ በሂፍዝ ማለት ነው። ማሻአላህ ሂፍዝን በደንብ በዚህ ሁኔታ ይቀራሉ። አልሐምዱሊላህ።
ምን ያህል ጊዜ ይፈጃል
ሂፍዝ
ጨርሰው ለመውጣት?
አሁን በጣም የፈጠኑ ያው በአመትም እያከተሙ ነው። ሌሎቹ ደግሞ የ2 ዓመት ናቸው እንደጀመርን የገቡም አሉ ማለት ከአይዳ ጀምሮ ወዲያ ወዲያው ሂፍዝን እንትን ያሉ፣ አንዳንዶቹ ደግሞ ሱብሃንአላህ የተፈጥሮ እንትን ያላቸው ደግሞ በአመትም ውስጥ ያከትማሉ። እና አልሐምዱሊላህ በደንብ እንትን እያሉ እያከተሙ ነው። በሂፍዝ ሴት ሀፊዝ አልነበረም ሀላባ ላይ። አሁን አልሐምዱሊላህ በዋህደቱ ኒሳ ይኸውና ወደ 6 አክትሟል። አሁን የተዘጋጁ አሉ። ወደ እስከ ምርቃት ድረስ ወደ 10 እንደዚህ ያከትማሉ። አልሐምዱሊላህ ረብል ዓለሚን።
የመቀበል አቅማችሁስ ምን ድረስ ነው?
በጣም ደስ ይላል። ጎበዞች ናቸው፣ ይቀበላሉ። ይኸው ሙራጃ እንደዚህ ያደርጋሉ። እዚሁ የቀንም አሉ እንደዚህ የቀንም ያከተሙ አሉ።
ሌሎች ተማሪዎችን
የቀን 2 ያከተሙ አሉ። በሂፍዝ ከጀመርን ከኛ ጋር የጀመሩ ማለት ነው። እና ያከተሙ አሉ። የአዳሪዎችም እንደዛ አልሐምዱሊላህ በደንብ እንትን እያሉ እያከተሙ ነው አሉ። አሁንም ከቀንም ለማክተም የደረሱ አሉ። ከአዳሪም እንደዛ።
ደስ ይላል። በጣም አሪፍ ነው። ሌላ የምናየው ክፍል አለ የምትነግሪኝ? ሌላ የምናየው ቦታ አለ የምትነግሪኝ?
በቃ አዳሪ ይሄ ሙራጃቸው ነው። ቀጥሎ ያለው ክፍል እንትን የሚያድሩበት ክፍል ነው፣ መኝታ።
መኝታ ክፍል።
ቀጥሎ ያለው ደግሞ የኡስታዞች ማደሪያ ነው። አዳሪ ኡስታዞች አሉ እዚህ የሚያስቀሯቸው ከእነሱ ጋር የሚያድሩ።
በተራ ነው የሚያድሩት ኡስታዞች?
አይደለም፣ አዳሪ እዚህ ቋሚ አዳሪዎች አሉ እነሱ ጋር። አዎ፣ እነዛ 4 ቋሚ ኡስታዞች አሉ። አሁን ወደ 6 ቋሚ ኡስታዞች አሉ። እነሱ ናቸው የሚያሳፍዟቸው ማለት ነው።
ኢንሻአላህ። ስለዚህ ሌሎችንም ማየት እንችላለን።
አዎ እንችላለን።
እንግዲህ እንደሚታየው ግቢው አረንጓዴ ነው። መንፈስን አእምሮን የሚያድስ፣ ልጆች ሲገቡ ሲወጡ ራሳቸውን እያዝናኑ የሚማሩበት እንደሆነ እያየን ነው። ሆን ተብሎ ነው የተሰራው። ዲዛይኑም ቅርጹም የሚያምር ተደርጎ ነው የተሰራው።
አዎ ታስቦ ነው። ልጆች የሚቀሩበት ቦታ ስለሆነ እንትን እንዳይሉ እረፍት በወጡ ሰዓት እንዲዝናኑ ተብሎ ነው አስበን ነው የሰራ ነው ማለት ነው። አልሐምዱሊላህ ረብል ዓለሚን ታስቦ ነው። በደንብ ባለሙያ መጥቶ ነው የሰራው።
ኢንሻአላህ
የእንትን ባለሙያ ተጠርቶ እንዲህ እንትን አርጎ ግቢውን ነፋሻ አርጎ ዲዛይን ወጥቶለት ሁሉ ነገር እንትን ብሎ የተሰራው አልሐምዱሊላህ
ቆንጆ ነው። ለነበረን ቆይታ ስላስጎበኘሽኝ እጅግ አድርጌ አመሰግናለሁ። ደግሞ ከሌሎች ባልደረባ እህቶች ጋር ደግሞ ቆይታ አደርጋለሁ ሌሎች ቀሪ ሀሳቦችን። አመሰግናለሁ በጣም። ክቡራትና ክቡራን ተመልካቾቻችን ጉብኝት ሰዓት ላይ ነው የምንገኘው። ማዕከላዊ ኢትዮጵያ ሀላባ ቁሊቶ ከተማ ላይ ነው የምንገኘው። እዚህ ደግሞ ዋህደቱ ኒሳ የሴቶች አንድነት፣ ህብረት እና መተሳሰር የሚንጸባረቅበት በጉልህ የሚታይበት የሂፍዝ ማዕከል ነው የምንገኘው። ማዕከሉን እየጎበኘን ነው፣ ዞር ዞር እያልን ነው። ከመስራች እና ከሀሳቡ ጠንሳሽ እህቶች ጋር ደግሞ ቆንጆ ቆይታ አደርጋለሁኝ። ቆይታችን ያማረ እንደሚሆን ተስፋ አደርጋለሁ። እናንተም ውድ ተመልካቾች አብራችሁን እንድትሆኑ ጋብዛለሁ። አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስለተገናኘን በጣም ደስ ብሎኛል።
አልሐምዱሊላህ።
ሀገራችሁ በጣም ነው የምታምረው ሀላባ።
ደስ ብሎናል።
እኛም ደስ ብሎናል።
እዚህ ከመምጣቴ በፊት ወደ ገበያ ጠዋት አካባቢ ወደዛ ዞር ዞር ብዬ ነበርና ቆንጆ ነው፣ ድምቅ ያለ ከተማ ነው። ቆንጆ ከተማ አላችሁ። እንዴት ናችሁ እናንተስ?
አልሐምዱሊላህ ደህና ነን።
ሁሉ ሰላም፣ ቤተሰብ፣ ልጆች፣ ሀገር ሰላም ነው?
አልሐምዱሊላህ። አልሐምዱሊላህ።
አልሐምዱሊላህ። እንተዋወቅ እስቲ፣ ስም እንተዋወቅ። ማን ልበል?
ስሜ ፈቲያ ሀጂ ማህሙድ ይባላል። ግን አሁን ያያ ነው የሚባለው። ልጆቼ ባወጡኝ ስም ሰው የሚያውቀኝ በያያ ነው።
ያያ። ስለዚህ ከኔ ስም ጋር ደግሞ ስለሚመሳሰል አንዳንድ ጊዜ ፈቲያ እላለሁ፣ አንዳንድ ጊዜ ያያ እላለሁ።
ኢንሻአላህ።
ጥሩ፣ እንተዋወቅ። አንቺንም እህቴ።
እኔ ዙለይካ ኢማም ሱራጅ እባላለሁ። የዋህደት ኒሳ ሲጀመር ዋና ሰብሳቢ ነኝ። አሁን ወደ ቅርአቱ እና አንዳንድ ነገሮች መስመር ይዘው ቅርአት ከጀመርን በኋላ በበላይ አስተዳዳሪነት እየሰራሁኝ የምገኝ እህት ነኝ።
በጣም ደስ ይላል። በድጋሚ እንኳን ደህና መጣችሁ። እኔ መጥቼም ቢሆን እንኳን ደህና ሰላም ተገናኘን ማለት ፈልጋለሁ።
እናንተም እንኳን ደህና መጣችሁ።
አመሰግናለሁ። ከዋህደቱ ኒሳ በፊት የእናንተን መገናኘት የእናንተን ጓደኝነት ነው ማውራት ያለብን። ምክንያቱም የሚቀድመው ዋህደቱ ኒሳንያን የወለደው እሱ ነው።
ትክክል ነው።
ስለዚህ የት ነው ትውውቃችሁ? እንዴት ነው የተዋወቃችሁት? ከመቼ ጀምሮ ነው የምትተዋወቁት? ስለሱ ንገሩኝ እስቲ። ስንት ናችሁ? እናንተ ብቻ እንዳልሆናችሁ ስለሰማሁ ማለት ነው።
አዎ፣ ያው እዚህ አላባ ትንሽ ከተማም ስለሆነች ትስስር አለ። ለትውውቅ አትቸገሪም። እሳቸው እናቴ ይሆናሉ። ከእሳቸው ጋር ሌሎች እህቶችም አሉ። በዚህ ጉዳይ ላይ የተገናኘን ግን የኔና የእሳቸው family ግንኙነት ያው ከቤተሰብ ጀምሮ ያለ ነው እና የአንድ አካባቢ የአንድ መንደር የስጋ ዝምድና ቅርብ ሩቅ አለ እና የአንድ መንደር ውስጥ በደንብ አድርገን እርስ በርስ የምንተዋወቅ ሰዎች ነን።
የስጋ ዝምድና አለ።
ትልቁን ትስስር የፈጠረው ወደ አላህ ቤት የመሸሽ አንድነት ነው። በጣም ያስተሳሰረን ወደ አላህ የመጠጋት እንትን የኛን አንድነት እስከ እድሜያችን ያው gap አለው፣ ግን በጣም በጣም ቅርበት አለን በሁሉም ነገር። ያን ቅርበትና ትውውቅ ያደረገው መስጂድ ነው። መስጂድ ነው። አዎ፣ የምንተዋወቀው ሰፈራችን አንድ ቢሆንም ብዙ ሰፈርሽ አንድ የሚያደርጋቸው ሰዎች ጋር ውሎሽም ሁሉን ሀሳብሽም አንድ አያደርገውም። ያ ሰፈርሽ አንድ መሆኑ ብቻ እኛን አንድ ያደረገን አላህ ቤት ላይ በተለያዩ ነገሮች በእኩል በመነሳት መግባባት ነው። ያ ነው ያስተዋወቀ ያቀራረበን።
ጨምሪልን የሆነ ነገር። ቀደም ብዬ ስላስፈቀድኩ አንቺ ማለት እችላለሁ። ስለዚህ አንቺ እያልኩ ልቀጥል።
አሁን ልጄ እንዳለችው መስጂድ ኑር እኔ ዋና አሚር ነኝ። በዛ ያው እሷም ዋና ዳኢ ናት ለመስጊዱ። በዛ በመስጊድ ውሏችን ተገናኘ። ኑር መስጊድ ውስጥ እንውላለን። ሐሙስ ሐሙስ ባላብኛ ዳዋ እናደርጋለን። ዳዋ ታደርጋለች። በሌለች ሰዓት እኔም አደርጋለሁ። አልቀረሁም፣ ግን በራሴ በደረሰብኝና በተለምዶ በሴቶች በኩል አስፈላጊና ክፉ የሚጠላ ነገር እንዲተዉ የሚወደደውን ነገር እንዲሰሩ አደርጋለሁኝ። ቤት ያኔ ዘመዶቼ ከገጠር ሐሙስ በብዛት ነው ለገበያ የሚመጡት። ያው ኑር መስጊድ ሙሉ ይሆናል። በዛን ሰዓት ዳዋ እናደርጋለን። በዛ በዛ ተገናኘን። በዛ በዛ ተገናኝተን እቺ ልጄ አክባሪ ናት። በጣም ሊገልጸው አልችልም አክብሮቷን። ያው በዛ እሷ ናት እኔም አሸንፌ እሷ ናት አሸንፋ በላይ የምትመጣ መስጊድ የምትጠራን። በኋላ በኋላ እዚህ ሰው በዛብንና አልፎ አልፎ ሰኞና ቅዳሜ ዋህዳ ታች አቡ ሃይደር የሰራ መስጊድ አለ። እዛ እንወርድና ሰኞን ጾመን እዛ እንለምናለን፣ ዱዓ እናደርጋለን። ያው የእድሜ እንትንም ስላለ ለዱዓ የሚፈልጉኛል። ያው በዛ እየቀራንም እነሱ እያከተሙም እኔ የቀራሁትን ያህል እየቀራሁም እያከተምን በቃ በዛ በጣም ተቀራረብን። በቃ ውሏችን አንድ ነው ማለት ይቻላል።
ኢንሻአላህ።
አዎ፣ እኔ ቤት ብዙም ስራ ምናምን የሚይዘኝ ነገር የለም። ይጠሩኛል ወይ መጥቶ በባጃጅ ይዘውኝ ይሄዳሉ። ታች ማያፋ መስጊድ ይዘውኝ ይሄዳሉ። እዛ እነሱም ዳዋ ያረጋሉ፣ ዱዓ እናደርጋለን፣ ጾመን ቁርአን እንቀራለን። ያው ከመዋልና ከአብሮነት የተነሳ ይህን እቅድ ልናቅድ ቻል።
ብዙ ስብስቦችን ብዙ ጓደኝነቶችን እናውቃለን። ተገናኝቶ ምግብ አብሮ በልቶ ሻይ ቡና ተባብሎ ከመለያየት ውጪ እንደዚህ ደግሞ መሰረት ያለው ነገር ለትውልድ የሚሻገር አሻራ የሚያሳርፉ በጣም ጥቂት ጓደኛማቾች ናቸው። የእናንተ ትልቅ ነው። አሁን ይሄ አልፎ ከጓደኝነት አልፎ ዋህደቱ ኒሳ የሚል ደግሞ ስብስብ አደረጋችሁትና ከዛ ደግሞ ይሄን የመሰለ ደግሞ የሂፍዝ ማዕከል አቋቋማችሁ።
አልሐምዱሊላህ።
ከሌሊቱ 9 ሰዓት አካባቢ አንድ ስልክ ተደወለ አንቺ ጋር ወይስ አንቺ ደወልሽ?
እኔ ነኝ የደወልኩት።
አንቺ ስልክ ደወልሽ ሌላ ጓደኛችሁ ጋር የዋህደቱ ኒሳ
የእሳቸው ታናሽ እህት ናት።
ምን እንዴት ነበር እሱ ስልክ ጥሪ? በዛ ሌሊት ለምን ስልክ መደዋወል አስፈለገ? አይነጋም አይደርስም? ምን ነበር?
የሚነጋ አይመስልም የሰዓቱ ድባብ። እኔ በበኩሌ የዛን ቀን ስሜት ላይ ነው የመለስሽኝ። አይነጋም ወይ ስትይኝ አሁን ራሱ ስሜቱን እንትን አልኩኝ።
አዎ፣ አንዳንዴ እስኪነጋ ማንጠብቅላቸው ሀሳቦች አሉ። በምሽት የምንሄድባቸው ስልክ የምንደውልባቸው እረፍት የሚነሱን ሀሳቦች አሉ። ያንቺ ደግሞ ትንሽ ባሳለብኝ ከሌሊቱ 9 ሰዓት ሌላ ጓደኛችሁ ጋር ወይም አባላችሁ ጋር ነው የደወልሽውና ምንድን ነው ያን ያህል በዛ ሌሊት እንድትደውይስ ያደረገሽ ነገር ምንድን ነው?
ሐቂቃ እኔ ስተኛ ምንም ማውቀው ምንም አይነት የተለየ ስሜት አልነበረኝም። ሌሊት ግን ሁላችንም ሌሊት ለመስገድ እንነሳለን። ጓደኛሞቹ ሁላችንም የአቅማችን ያህል እንሰግዳለንና የዛን ቀን ሌሊት ስነሳ የተለየ አይነት ደስታ ወሮኛል። የትናንት ውሎዬን መልሼ ላስበው ፈለኩ። የሆነ ያገኘሁት የተለየ ነገር እንዳለ ምንም እንትን አላለም። ብቻ ማላውቀው አይነት የደስታ ስሜት ወረረኝና ደስ ሲልሽ ደግሞ ያ አይነት ደስታ ደግሞ ልታጋሪው የምትፈልጊው የግድ በአላህ መንገድ ላይ የምትወጂው ሰው ነው ብዬ ነው
የሚጋራ ባንቺ ልክ የሚቀበልሽ ሰው ያስፈልግሻል።
የስራ የቢዝነስ ጉዳይ ቢሆን ስራ ወደሚያውቅ ሰው ትደውይ ይሆናል ምናልባት። እኔን የወረረኝ የደስታ ስሜት እኔ አሁንም መግለጽ የማልችለው። እኔ አንዳንድ ጊዜ የኔ መንገድ ላይ ስትሰልም ሻሃዳ ስትይዢ ምን ተሰማሽ ሲባሉ መናገር የማይችሉት ደስታ እኔ እንጃ እንደዛ አይነት ስሜት የማይገለጽ።
ይሄ ነው ተብሎ የማይገለጽ።
አዎ። እና በጣም ደስ ስላለኝ ወዲያው ደወልኩ። በቃ የእሳቸው ታናሽ እህት አብረን ነን እና ከኔ ታላቅ ናት፣ ለሳቸው ታናሽ እህታቸው ናት። ደወልኩላትና እኔ ዛሬ በጣም ደስ ብሎኛልና እየሰገድሽ ነው? አዎ። በቃ ዱአ አድርጊ፣ ነገን አብረን እንዋል አልኳት። ያያንም ጥሪ ዋህዳ መስጂድ እኔ ምሳ ቡና ሻይ ይዤ ሄዳለሁ። ቀድማችሁ በጊዜ ሰዓታችንን በአግባብ እንድንጠቀም በጊዜ እንድትገኙልኝ አልኳት። እሷ በቃ በጣም ሀቂቃ እነዚህ ሰዎች ለኔ ልዩ ናቸው፣ ልዩ ናቸው ሁለቱም። ለምን አላህ ከተባለ፣ ዲን ከተባለ፣ ሰው መርዳት ከተባለ ምንም ወደ ኋላቸው የማያዩ ሰዎች ስለሆኑ እኛ ምን እንረዳለን ምን እንሰራለን ብለን ሳይሆን በቃ እኔ ደስ ብሎኛል ስል የሚጋራሽ ሰው እኔ እንጃ ለመግለጽ በሚከብድ ልክ አንድ አይነት ልቦች አሉን ማለት ይቻላል። ደስ ብሏቸው በጠዋት ተገኙልኝ። እኔም አፈላላሁኝና ምግቤን ሰራርቼ የዛኔ ባለቤቴም ዱባይ ነበር፣ ነፃ ነኝ። በቃ ተነስቼ መስጂድ ቀድሜያቸው ገባው። ወዲያው ተከታትለው መጡ። እነሱ ቁጭ ብለን ዛሬ አልኳቸው ከእናንተ የምፈልገው መቅራት፣ ዱዓ ማድረግ፣ መዘከር፣ በቃ ከዚህ ውጭ ምንም አናደርግም። የሆነ ደስ የሚል ስሜት ይሰማኛል ነው ያልኩት። ሐቂቃ ነው የምነግርሽ። የሂፍዝ ማዕከልም አላልኩም፣ የሆነ ነገርም አላልኩም፣ የሆነ ብቻ አላቅም። ከዛ ምን ግን የሆነ ነገር ዱዓውን እያደረግን ስንሄድ እየቀራን ስንሄድ የሆነ እዚች ምድር ላይ የሆነ አሻራችን አሳርፈን ማለፍ እንዳለብን እንድንነጋገር በቃ ያ ቦታ ነው የጋበዘ።
ጥሩ። ከዛ በፊት ግን እንትን ነበረ ታስቡ ነበር እንደ ሀሳብ እንደዚህ ብናደርግ እንደዚህ ብናደርግ እያላችሁ ትወያዩ ነበር። እስኪ እሱን ስሜት ንገሪኝ።
ይሄ የቁርአን ሂፍዝ ማዕከል ረጅም ጊዜ ነው ማሰብ ከጀመርኩኝ። እናቶች ብዙውን ጊዜ እየመጡ ይወቅሱኛል። እኔ ምን ጊዜም ውሎዬ ኑር ነበር፣ እሷ አዲስ አበባ ባለች ጊዜ ማለት ነው። አሁን ቀኝ እጅ ሆነችልኝ። ብዙውን ጊዜ እናቶች እየመጡ ልጆቻችን ቁርአን ሳያገኙ እናንተን አላችሁ እናንተን አሚሮች ናቸው ብለው ይወቅሱናል። በወቀሱን ጊዜ እኔ ምንም መልስ አልሰጥም። በቃ ኢንሻአላህ ዱዓ አድርጉ፣ ሁላችንም ያ እኛም ከእናንተ የምንሻል ነገር የለም፣ ዱዓ አድርጉ ነው የምንለው። አሁን አግብቶ አራት አምስት ልጆች ወልደዋል፣ ባለትዳር ሆኗል። በቃ የረዥም ጉጉት ጊዜ ስለነበረኝ እሷ ደግሞ የተማረችም ናት፣ ወጣትም ናት። በቃ አነቃችኝ። እህቴም ውጭ ኖራ የመጣች ናት። ያው እድሜ ትንሽ መርዘም ቢኖርም እነሱም በጣም አጥብቄ የመያዝ ጉጉቴ ጨመረ። በቃ እንደዚህም እያልን እዛም እየዋልን ቤትም ልጆቻቸውን ቁርአን ሲያወዳድሩ አብረን እያወዳደርን ሽልማት የሚሸልመው እኔ ነበርኩ። ማክሰኞ በየሳምንቱ፣ ሰኞ በየሳምንቱ እዛ መስጊድ እያደረግን ነበረ። አልሐምዱሊላህ ረብል ዓለሚን ሁሉም ነገር መስመር ገባልን። አዎ ጉጉታችንን አላህ አሳካልን።
ማሻአላህ እንግዲህ በዚህ መልኩ የተጠነሰሰው ዋህደቱ ኒሳ ሂፍዝ ማዕከል ሆነ። ከዛ በፊት ግን እንደሰማሁት ከሆነ እጃችሁ ላይ ምንም ነገር የለም፣ መሬትም የለም፣ ገንዘብም የለም፣ ምንም ነገር የለም። ከዛ በኋላ እንቅስቃሴ ነው የጀመራችሁት ወዲያውኑ። ምን አደረጋችሁ? ምን ያህል አገኛችሁ በመጀመሪያ እንቅስቃሴያችሁ?
እኛ ያው ስብስቡ የዛን ያልኩሽ ቀን ተቆረጠ። የሆነ ነገር ጀማዓ ለመሰብሰብ ያንኑ ቀን የወሰንነው ተሰማራን። አንቺ በወዲህ በኩል አንቺ በወዲህ በኩል ከአረብ ሀገር ሄዶ የመጡ ኸይር ስራ ሰደቃ የለመዱ እህቶችን ሰብስበን የሆነ ነገር እያደረግን እንቀጥላለን የሚል ውሳኔ ተወሰነ። በዛን እለት በማግስቱ ሁላችንም በየስምሪታችን ሰውን ጥሪ አድርገን እዛው መስጂድ ውስጥ እንድንሰባሰብ አደረግን። መጡልን። ሲመጡ ግን እነሱን ያገኘነው የሆነ ስሜታቸው እድር እንደሆነ ብለው ነው ነሽጠው የመጡትና ግን እዛ ጋር ያለው ድባብ ቁርአን ይቀራል፣ ሐዲስ ይነገራል፣ ዱዓ ይደረጋል። ያ ነገር ስቧቸዋል። አምስት አምስት ብር እናጠራቅማለን የሆነ ኸይር ልንሰራ ነው ያልናቸው። ኦ እንዲህ ከሆነ እድር መሆን አለበት በሚል ሲወስኑ እኛ በቃ ልንተወው ፈለግን። ውስጣችን ያው እድሜ ጥሩ ነው። እሳቸው አሁን በሰል በማለታቸው እምቢ አትበሉ፣ እድሩንም እምቢ አትበሉ፣ እድሩንም ብለን ከጎን እድሩን ከጎን ደግሞ የኸይር ስራችንን እናስኬዳለን ተመዝገቡ አሉ። እሺ ብለን እኛም እድሩ ውስጥ ተመዘገብን፣ እሳቸውም ተመዘገቡ። በዚህ መልኩ ለእድርተኞቹ ያው ገሃድ የሚታይ ነገር ስለሆነ 20 ብር ነው የምንሰበስበው በወር ለእድሩ ጉዳይ ማለት ነው። ለኸይር ስራዋ ግን 5 ብር ነው። ምክንያቱም ሰው እንዳይጠላን እንዳይሸሸን። በዛች 5 ብር ወደ 8 ወር እንደተሰበሰብን ኮሮና ገባና መስጂዶች ተዘጉ። እኛም ተበተን ወደ ቤታችን ገባን። የመስጂዶች እንቅስቃሴ ሲጀምር ቀጥታ ሳጥኗን ሳትከፈት ወስደን በጋራ ተጠራርተን ከፈትናትና ስንቆጥር 7000 ብር አካባቢ ደርሳለች። ከዛ ይሄንን ኒዕማ አላህ መልሶ ሳንሞት ያን የዘጋውን በር ከፍቶልን የተሻለ ነገር ማድረግ አለብን ብለን የመጀመሪያ 20 ሺህ ብር እሳቸው ነየቱ። በራሳቸው በግል 20 ሺህ ብር ነየቱና ለዛ አላህ Subhanahu Wa Ta'ala ነፃ ስላወጣን ብለው ሁላችንም ያለውን ሁሉም ሰው ነየተና እቺ ብር ትንሽ ተሻሻለች። ወደ 47 ሺህ ብር ገብታ ተነጋግረን ሚስጥር እናርጋት ብዛቷን ብለን መሬት ጠየቅን። በቂ ብር እንዳለን አስመስለን ብር አለን ያልነው ስንት ነው ስንት ነው አላልንም። እና ጥሩ የሆነ የሴቶች ቁርአን ቤት መክፈት እንፈልጋለን ብለን ጠየቅናቸው። ተሰጠን ሁለት ቦታ፣ አንደኛው ይሄ ነው፣ አንደኛው ከፍ ብሎ ነው፣ ግን ያው ሰፊ ነው ምናምን ሲሰጠን እነሱ እዛኛው መሬት ላይ በጣም ሰፋ አሉ። እኔ ደግሞ ያ ሩቅ ነው፣ ሰው አምኖ ሴት ልጁን ለቁርአን እዛ ድረስ አይልክም በሚል እዚህ ላይ ወሰን። አልሐምዱሊላህ ልክ ቀን 25 8ኛ ወር 2013 ላይ የመሰረት ድንጋያችንን ጥለን
ኢንሻአላህ ደስ ይላል። 6000 ካሬ ቦታ ላይ ነው ያረፈው ይሄ የሂፍዝ ማዕከል። እንደማየው ግን በጣም ውስን ቦታ ላይ ነው የተገነባው እና ሰፊ ደግሞ ክፍት ቦታ አለ። ምን አስባችኋል ወደፊት? አሁን ምን ያህል ተማሪዎች አሉበት በማዕከሉ? ምን ላይ ደርሰዋል? ምን ያህል ጊዜ ሲፈጅባቸዋል ጨርሰው ለመውጣት? መሰል አይነት ነገሮችን እስኪ ንገሩን።
ግንባታ ለወደፊት ለመገንባት ነው አላማችን፣ ለመጨመር ነው። ያው ተቋም እስከሆነ ድረስ እያደገና እየሰፋ መሄድ ግዱ ነው። ያን ለማስፋት አልመ አስበን ነው ወደ ኋላ ነው አይደል? ወደ አላህ ካለ ወደፊት ኢንሻአላህ ቀጣይነት አለው። ኢልም ራሱ የሴቶች ኪታብ ራሱ የሚቀሩበት አሁን እነዚህ ያፈዙ ልጆች ራሳቸው ኢንሻአላህ ለወደፊት ብዙ አስተማሪዎችም እየተነየቱ ነው። መጥቶ በእጃችን ባይገቡ እየተነየቱ ነው።
ያ እነዛ ድረስ እነዛ አስተማሪዎችም ከመጡ ግንባታም እየተደረገ በአንድም በሁለትም በሶስትም እያልን ቁርአን ቤቱን ለማስፋትና ለማሳደግ ፍላጎት አለን።
ምን ያህል ተማሪዎች አሉ አሁን መድረሳው ላይ?
አሁን ለጊዜው
1000 ይሆናል። ጠዋትና ከሰዓት የሚገባው 500 ወደ ጠዋት፣ 500 ከሰዓት።
500 አዳሪዎቹም አሉ።
1000 አሉ በአጠቃላይ።
1000 ተማሪ።
1000 ተማሪ አለ። አልሐምዱሊላህ ከነሱም እያፈዙ ነው። አፍዞ በቦታው እዚሁ አሽርጌት እየሆኑ እያስቀሩ ነው።
ምን መልእክት አላችሁ? በቀጣይ እቅዳችሁ ላይ እንዲሳተፉ የምታስቧቸው የምትጋብዟቸው ሰዎች ካሉ ህልማችሁን ንገሩን እስኪ፣ የወደፊት እቅዳችሁ።
እኛ አልሐምዱሊላህ ረብል ዓለሚን ያው አላህ ሱብሓነሁ ወተዓላ ካቀድነው በላይ እያደረገልን ስለሆነ ያኔ የከጀልነውን ጌታ አሁን አንከጅለውም ማለት ከባድ ነው። የአደም ልጅም እንደመሆናችን በጣም የበለጠ ንያችን እየጨመረ ነው ያለው። ከዚህ አንጻር አልሐምዱሊላህ ያው ጧሪ የሌላቸውን እናቶች፣ ወላጅ የሌላቸውን ህጻናትና ጧሪ የሌላቸውን አዛውንቶች እናቶች ሰብሰብ አድርገን ለመንከባከብ ሀሳብ አለን። ይሄን ደግሞ አላህ እንደሚያደርግልን በጣም እርግጠኛ ነን። ምክንያቱም አድርጎም ስላሳየን እና ከጓሮ ባለችን ትንሽ ቦታ ለጊዜው አስበናል እና ተቋሙ ደግሞ በጣም በልመና እና በጣም ከባድ የሰው ፊት እየገጠመን የተሰራ ስለሆነ ከዚህ እኩል ነው የደረሰው። አላህ ካለ ትንሽ የውሃ መብራት የኡስታዞችን የተወሰነ በከፊልም ቢሆን ደሞዝ ይሸፍናል ተብሎ G+1 በጓሮ እየተገባደደ ነው።
ራሱን ችሎ ገንዘብ የሚያመጣ ማለት ነው።
ገንዘብ ወደዚህ ፈንድ የሚያደርግ ማለት ነው። ያን ያሰብንበት ከባድ ነው ሰው ፊት መቆም። እኛ ምናልባት ህልማችን ሆኖ ስለተነሳን ቆመን ሊሆን ይችላል። ነገ ቀጣዩ ትውልድ እንደዚህ አድርጎ ላያስኬደው ይችላል በሚል ስጋት የቻልነውን ሁሉ እየሆንን ይሄንንና ያንን አንድ ላይ ነው አልሐምዱሊላህ እየተሰራ ያለው።
ኢንሻአላህ እንግዲህ በላጫችሁ ቁርአንን ተምሮ ያስተማረ ነው። ስለዚህ ይሄን አጅር ደግሞ ለመካፈል በላጭ መሆን የሚያስቡ ወንድመቶች ይኖራሉ። ይሄን ፕሮግራም የሚያዩና መቀላቀል ቢፈልጉ፣ እናንተን ማገዝ ከእናንተ ጋር መስራት ቢፈልጉ እንዴት ነው የሚያገኟችሁ?
በራችን እኛ ኸይር ለሚሰራ ሰው በራችን ክፍት ነው እና አድራሻችን ሁል ጊዜ ይለቀቃል።
በራችን ክፍት ነው።
ስልካችንም አካውንታችንም እና ሁልጊዜ የትኛውንም አጋጣሚ እንጠቀማለን። አሁን ለምሳሌ ረመዳንን አዲስ አበባ ድረስ ሄደን የገቢ ማሰባሰቢያ አድርገናል። እነ ኡስታዝ አቡበከርን እነ ኡስታዝ አቡ ሀይደርን ሌሎችንም እንትን በማለት አዎ፣ እዚህ የዚህ ሀገር ተወላጅ የሆኑ እዛ በስራ እንትን ያሉ እህቶችን ቀስቅሰን እነሱን እንዲያስገኙልን አድርገን ቢላሉል ሀበሽ ላይ ረመዳን ውስጥ እንደዚህ አይነት እንትን አምጥተናል።
ተሳትፈውበታል።
በዛ ነው አልሐምዱሊላህ የፊት ለፊቶቹን በሮች አሁን እንዲምታያቸውን የገጠምነው። ከጓሮም ኮለን የማቆም ሱቆችን የመጨረስ ስራ ተሰርቷል። ስለዚህ እኛ ይሄንን ነገር ስናደርግ ብዙ ነገሮችን አጋጣሚዎችን ነው የምንጠቀመው። አሁን ደግሞ ከእናንተ ጋር ስንገናኝ አጋጣሚዎችን እየተጠቀምን ረመዳንን አሽረል አዋክርን እያልን እንደመጣ ነው ሁላ እዚህ ያለን ሰዎች ብዙ ኸይር ይጠበቅብናል መስራት። እንደዛ አይነት ኸይር የሚፈልጉ ሰዎች በዚህ ሰዓት እኛን እንዲያዩን ጥሪያችንን አስተላልፈን
ይሄ ማለት መልካም መስራት በቀናት በወራት የተገደበ ብቻ አይደለም። ስለዚህ ረመዳን አይደለምና ሰዎችን አናግዝም፣ ሰዎችን አንረዳም የሚል አይኖርም በእርግጠኝነት ኢንሻአላህ። በርቱ፣ አላህ ያግዛችሁ፣ አላህ ከጎናችሁ ይሁን። በጣም ብዙ ነገር እንጠብቃለን። በድጋሚ ሌሎች ማዕከላት ገንብታችሁ የምንገናኝ ይመስለኛል ኢንሻአላህ። ማሻአላህ ከዚህ በላይ ሰፍታችሁ የምናያችሁ አላህ ያድርገን። በርቱ አሁንም ማለት እፈልጋለሁ። ውድና የተከበራችሁ ተመልካቾቻችን እንግዲህ ተመልክታችኋል። ባለሀብቶች፣ የእውቀት የሀሳብ ባለቤቶች የት አላችሁ? እነዚህን እህቶች ልታግዟቸው ይገባል። አደራችን ነው። መወዳችን ይሄን ይመስል ነበር። ጉብኝት ሰዓት በዚህ መልኩ ተጠናቋል። ሰላም አለይኩም ወራህመቱላሂ ወበረካቱ።